እኔ እንደምፈልገው ሽማግሌ ማላከም መጀመሪያ ልንገርህ፣ መጀመሪያ የአባቴ እግር ጉልበቱ ውስጥ
አልፈልግህም ነው የምትይው ያለሽው? በአንቺ እርግጠኛ ሳይሆን እንዴት ነው ሽማግሌ የሚልከው?
እኔ ነኝ ቤተሰብ።
እኔ ስለማግባት አለመግባቱ አይመለከተኝም።
በቃ እግሯ ላይ ተደፋና የምትወደው ልጅ ካለ ጠይቃት።
ስነ ስርዓት አድርግ። አንተ ወንድምየው ስነ ስርዓት አድርግ።
መሄድ አለብኝ እንዴ?
በቃ።
ቆሞ ቀር መሆን ነው የምፈልገው።
ቆሞ ቀር ለምን ትሆናለህ?
እና እሺ ምንድን ነው ታዲያ?
ሴት ሞልቶ የለ እንዴ? ለምን ቆሞ ቀር ትሆናለህ?
ቃል በኋላ
እኔ ቃል በእናትሽ እኔ ከአንቺ ወዲያ እኔ ሌላ ሴት የለኝም።
ደግሞ ወንድ አይደለሁም ካልሰራሁላችሁ። እናንተ እባክህ ሁሌ ስታሰድበኝ ተዋት።
ኧረ በእናትሽ አንቺ Hello ወንድሜ ሰላም ነው? የት ነው ያለው? ና እስኪ በእናትህ ለብርቱ ጉዳይ ፈልጌ ነው። ለምን ና አልኩህ አይደለም እንዴ? አንተ ደግሞ ምንድን ነው እንዲህ ድርቅ የምትለው? አቦ እኔ እዚህ ለራሴ ተጎድቻለሁ። አንተ ለምንድን ነው ትለኛለህ? ና በቃ እሺ፣ አሁን እየጠበቅኩ ነው። አዎ ሁሉም ነገር ስትመጣ እነግርሃለሁ። እሺ ና። ያችልኝ አይደለች ማትረባ ሚስት። እኔ እሺ ምን ልሁንላት? እሺ ከዚህ በላይ ምንድን ነው ፍጠር የምትለኝ? አዎ እቺ ማትረባ ነገር
ምን ሆነህ ነው ደግሞ?
ምንድን ነው አንተ ደግሞ ስደውልልህ እንትን የማትለው?
ጤነኛ ነህ ግን?
ለምንድን ነው ትለኛለህ? ምንድን ነው ምን ጤነኛ ነህ?
ምን ሆነህ ነው የምታለቅሰው?
ስደውልልህ አትመጣም እንዴ?
እሷ ለምን ነው እዛ የተቀመጠችው?
እሱንስ ቁጭ በልና እናነጋግረው።
እኔ ከነዚህ ሰዎች ጋር ራቅ ብያለሁ። በቃ አያስፈልጉም። ለምንድን ነው እዚህ ጋር የምጨቀጭቀኝ? እኔ ወይ አግብታት አንድ ቦታ እረፍ። ሌላ ነገር ምንድን ነው የምታስገባኝ? ምን አድርጋ ነው ደግሞ አሁን?
ባለፈው እንደው ቀለበት እንትን ላደርግላት ስል ወደዛ እንትን አለች፣ ገባች።
አልፈልግም ብላ ነው?
አልፈልግም አለች።
እስኪ ና
ምንድን ነው ችግሯ? በእናትህ አሁን እስኪ
እንዴት ነሽ ቃል? ሰላም ነው? ምን ሆናችሁ ነው ደግሞ?
ምን ሆናችሁ ነው? ጥሩ ነገር ነው። ልጁ ትንሽ እንኳን አንዳንዴ ሰው ስለ ሮዘች በደንብ አያስብም፣ ስለ አጠበ በደንብ አያስብም የሚባለው ነገር እኔ ጋር እየደረሰ ነው። እኔ ሩቅ ነው የማስበው። ቅርብ ካሰብኩ ቅርብ ነው የሚቀረው። ገባህ? ሩቅ ነው የማስበው። ነገ በላይ ላይ ምን ይመጣብኛል? እኔ እንደምፈልገው step እየተራመደልኝ አይደለም።
አሁን ለምንድን ነው የሚያለቅሰው ያለው? ምን አድርገሽው ነው? የሆነ ነገር ብለሽው ብትሆኚ ነው እንጂ።
ምን ይለዋል?
ለምን ቃል የምር ግፍ ይሆንብሻል።
ምን ትለዋለህ ብለህ ታስባለህ?
የወንድ ልጅ እንባ ጥሩ አይደለም።
የሴት እንባ ነው።
አንቺ መታ ነባሽ፣ እሱ እኮ ነው ያነባ ያለው። አሁን ምን ሆናችሁ ነው? ወደ ገደለው ንገሩኝና ምንድን ነው ችግሩ?
ቀለበት ላድርግልሽ አለ። ቀለበት የሚያደርግልኝ ምንድን ነው?
እና ፍላጎት እሱ አይደል እንዴ የነበረው?
አይደለም፣ ቀለበት አይደለም ፍላጎት።
አፈቅርሃለሁ፣ እወድሃለሁ።
ቆርቆሮ አይደለም ብርቄ። መጀመሪያ ቃላት ነው ለኔ ብርቄ፣ ጥሩ አንደበት ነው ለኔ ብርቄ። ገባህ? እንግዲህ መቼም እኔ እውነትን ይዤ መደበቅም ማስመሰል መፎገርም አልችልም።
ቃል ተይውና ማስመሰል ምናምን አይደለም። እሱ ተንበርክኮ ቀለበት ላድርግልሽ ካለሽ በቂ ነው እኮ በጣም።
አልፈልግም። ይሄ አይጠግበኝም። ለኔ ይሄ አይደለም ስፈልገው የኖርኩት።
እና ምን ያርግልሽ? ሽምግልና ይላክልሽ?
እኔ የምፈልገው መጀመሪያ አለምዬ እህቴን ማክበር ነበረበት። እንደገና እንዳውም እሷ ሳታገባ አላገባም ብያለሁ። በቃ ትቼዋለሁ።
ለምን ነው የማታገቢው አንቺ? እሷ ምን ችግር አለው?
አላገባም። አላገባም።
ላገባ እፈልጋለሁ አንተን አፈቅራለሁ ብለሽ እኮ የማይሆን ቦታ እኮ ነው የከተትሽው ልጁ።
እና የምትከራከርልን ሆነ ለአንተ
ለምን እከራከርለታለሁ? ለምንድን ነው እሱ ላግባሽ ሲልሽ፣ ወንድ ልጅ ላግባሽ ሲልሽ እኮ ደስ ነው ሊልሽ የሚገባው እና
ነበረ። እኔ እንደምፈልገው ወንድ ልጅ ሁሉም ወንዶች እያልኩ እንዳውም እስከዛ ጨፍጭፍ ያለው በጣም ይቅርታ አድርጉልኝ። አንዳንድ ወንድ አለ እናት ሚስቱ እንኳን ተኝታ ሰርቶ የሚያበላት ከሴት አንጀት ነው የወጣሁት። ሁሉም ወንድ አንድ አይደለም፣ ግን ወንዶች እያልኩ ነበር ስሳደብ ነበር። ወንድ ልጅ አንዳንድ ወንድ ልንገርህ የሚፈልገውን መስመር የሚፈልጋትን ነገር ካገኘ በኋላ እግርሽን ላሽ ነው። በዛ ሰዓት ያቺ ሴት ደግሞ ተከብራ የተቀመጠች
ቃል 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 በጣም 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 ያናደድሽ አይደለም። አሁን ችግርሽ ምንድን ነው ንገሪኝና።
አልፈልግም።
ችግሩ ምንድን ነው?
እሱን ስለማፈልጊው ነው።
መጀመሪያ እኔ እርግጠኛ እርግጠኛ መሆን አለብኝ፣ ማረጋገጥ አለብኝ።
ትፈልጊዋለሽ አትፈልጊውም? ልጁን ትፈልጊዋለሽ አትፈልጊውም?
አልመለስም አለ።
ምን ማለት ነው አልመልስም? በህይወቱ በጣም የተጫወትሽ እኮ ነው ያለው።
በየት እኔ አልጫወትም። እኔ ማንኝና ሰው ላይ እጫወታለሁ?
እፈልግሻለሁ በቃ አንቺን ነው ማግባት የምፈልገው እያለ አይደል?
እኮ እኔ ምን ያህል እሱ እርግጠኛ ነኝ። እና ቆርቆሮ እዚህ ላይ ሰክቼ እንዳውም ብዙ እድል እየተዘጋብኝ ነው። አያልቅበት ነው ባልሽ እየተባልኩ ነው መንገድ ላይ።
እና እሱን ፈልገሻል፣ አፈቅራለሁ እወድሃለሁ ብለሽዋል እኮ እሱን
እንደምፈልገው አልሆነልኝም። እንደምፈልገው አልሞላልኝም።
ምን ይሁንልሽ? እሺ ምንድን ነው ችግሩ?
በቃ እኔ የምፈልጋቸው ነገሮች ለእሱ ነገር ያለው ለምን ለሁለተኛው
አሁን ማታገቢበት ምክንያት ምንድን ነው ነው?
ውይ እኔ አሁን ብቻዬን ልሆንና ላስብ። በእናትህ please ልለምን እንዳትቀየመኝ አንተ።
ምን ማለት ነው?
በቃ ማሰብ እፈልጋለሁ።
አይደለም ማታገቢበት ምክንያት ንገሪኝ።
የማላገባበት ምክንያት አንደኛ እንደዛ እህቴን አበሻቅጣ ይቅርታ ማላላት አንድ በል። ሁለተኛ ደግሞ በባለፈው አንዷን ሴት ርችን ይዞ መጣ። ደግሞ አሁን በባለፈው አንዷ ሴት መጣች። እያየሁት ነው እያገጣበረች ክሷ አትወድም እኔ እወድሃለሁ አለች። ከዚህ ልጅ ጋር ምን ያህል እኔ እርግጠኛ ነኝ ይሄስ እንደማይቀየር ምን አይነት
ተወደደ ማለት እኮ ሌላ ነገር እኮ ምንም የለውም እኮ በቃ አፈቀረችው መጣች። ሌላ ነገር ግን ምንድነው ብሎ የመለሳት ቃልን ነው ማግባት ፈልገው በቃ እንዲያገባሽ ደግሞ አሁን እድሉን የሰጠሽ ነው። ለምንድን ነው የምትገፊው ያለሽ?
በቃ አሁን አልፈልግም። እኔ እንደምፈልገው ሽማግሌ ማላከም መጀመሪያ ልንገር፣ መጀመሪያ የአባቴ እግር ጉልበት ውስጥ
አልፈልግህም ነው የምትይው ያለሽው? በአንቺ እርግጠኛ ሳይሆን እንዴት ነው ሽማግሌ የሚልከው?
እኔ ነኝ ቤተሰቤን ማስከበር ያለብኝ።
ቤተሰብሽ ያውቃሉ ይሄን ነገር?
ምን እንዴ ቤተሰብ ያውቃል?
ቤተሰብሽ ያውቃሉ?
አለምዬ አለምዬ እህቴ ታላቅ እህቴ ታውቅ የለ በቃ ስለ አባቴ ደግሞ ላገባ
አንቺና እሱ እንደምታውቁ አባትሽስ? እህትሽማ እንደማፈልገው እኮ ስንቴ ደጋግማ ነግራናለች።
ልንገርህ፣ አባቴ ደግሞ እኔ ላገባ ነው ብለው እሺ ልጅ አንቺ የመረጥሽው ከወደድሽ ነው የሚል፣ እኔ የምለው ነው የሚሰማኝ።
አንተ ምንድን ነው በቃ ተዋት፣ አልፈልግም ያለችው ነው ፊት ለፊት።
በቃ አባቴ ንጉስ ጉልበት አስቤ ነው።
እሺ ምንድን ነው ምክንያቷ?
እኔ ከዛች ከልጅ ጋር ምንም ግንኙነት የለም።
ምንም ግንኙነት የለኝም ያለሽ እኮ ነው። ምንድን ነው
የአባቴን ጉልበት አስቤ ነው በቃ የማገባው። የአባቴ ጉልበት
እሺ የአባትሽ ጉልበት እንዲስም ነው የምፈልጊው?
ሽማግሌዎች ለምን እሱ
የሚልካቸው ስም ሽማግሌ የአባትሽን ጉልበት እንዲስሙ።
ከዛ ደግሞ እሱ ደግሞ ሲስማማ አባቴ እኔ ስንስማማ እሱ ደግሞ ይስማል። ነይ እስኪ ፈልጌሻለሁ፣ ነይ የሆነ መናፈሻ ነን ያለ ነው የሆነ ነገር ተፈጥሯልና መቼም እኔ አንቺ ሳላማክር ምንም እንደማላደርግ ታውቂያለሽ። ነይ አሁን ፈልግሻለሁ፣ ቶሎ በይ። በቃ ደግሞ የዛሬውን ደግሞ ትሰሚያለሽ። ምንም ይሁን ምንም ዞሮ ነይ በቃ ነይ ያልኩሽ አይደለም እንዴ? እዛ መናፈሻው ነኝ። እሺ በስንቱ ልቃጠል ምን እሰራልሻለሁ ትላለች እሷ እራሱ። ዛሬ ደግሞ ቦርሳ ላሽም
አኩርፋችኋል፣ ተኳርፋችኋል። መቼም ምኑ
ቆይ አንቺ ምን ማድረግሽ ነው? ትንሽ አታፍሪም እንዴ? እሷ አያውቅም ብለሽ ነው እንደዚህ የምታደርጊው?
እሷ አይደለም ምን ነው
ባለፈው የሆነች ሴት አንትተሽ እሷ ነው ማግባት ያለበት ምናምን ብለሽ ገባፋሽ። ይኸው ዛሬ ደግሞ እሷን ላገባሽ ፈልጋለሁ ሲል ደግሞ እሷ ደግሞ አንቺ ነሽ ሁሉ ቦታ ላይ ጥልቅ ያርሽ የሆነ ነገር የምታደርጊው።
እኔ ነኝ እንደ ሴቷን ያመጣኋት። እኔ ምን
እንዲጋባ አትፈልጊም እንዴ?
ምንድን ነው ያደረኩት?
እሷ ባለፈው የሆነች ልጅ እሷ ናት ያመጣቻት አይደል?
እኔ ሳመጣት አይተሃል?
ይኸው ፊት ለፊት እህትሽ እኮ ነው የምትለው ያለችው፣ ሌላ ማንም አለ።
ሳሊነ ቅድስት እንዴ እኔ ሳመጣት አይታ ስሰራ መጣች።
ከእህቴ ራቅ፣ እሷን ነው ማግባት ያለብህ ብለሽ የጎተጎትሽው ልጁ ማይፈልጋት ምን ማነሱ መጥቶ እሷን ላግባሽ ሲል ደግሞ ይኸው የተፈጠረውን
አንተ ምን ቆይ እኔ የምለው ግን አልገባሽ ያለኝ ማለት ነው እየተቀጣጠላችሁ የምትመጡት ነገር ነው አልገባሽ ያለኝ።
መቀጣጠል እኮ አይደለም። ሶስተኛ አካል ለምን ነው የምትገቢባቸው? እኔ ለመውጣት ሞክራለሁ። አንቺ የገባሽ ነገሩን ያበላሸሽ።
እኔ ግን ስራ እየሰራው ነው። ልጅቷ መታ የነገረችኝ ማለት ነው።
ይኸው አሁን ታላቄ ሳታገባ እኔ ማግባት አልችልም ያለች ነው።
አለቀ። በእኔ ህይወት ደግሞ እናንተ ናችሁ እንደ የምትወስኑልኝ።
መወሰን አለመወሰን እኮ አይደለም።
እና?
ያልሽው ነገር ካለ ቶሎ አግቢና ልጁም በቃ ይረፍበት።
እኔ እኮ አሻንጉሊት አይደለሁም።
እቃቃ የምትጫወቱብኝ አይደለም። በራሴ ህይወት ራሴ ነኝ መወሰን።
ሁለታችሁ ትዋደዳላችሁ አይደል?
አዎ፣ እህቴንማ እንዴት አልወዳትም? እወዳታለሁ።
አንቺን አይደለም እነሱን ነው። ሁለታችሁ ትዋደዳላችሁ አትዋደዱ?
ትዋደዳለህ።
አንቺስ ትወጂዋለሽ? በቃ አንቺን ነው የሚጠብቁት። ታላቅ ሳታገባ አላገባም ያለች ነው። በቃ የሆነ ነገር አድርጊ።
ኧረ እባክህ ታሾፋለህ እንዴ?
እና ማሾፍ አይደለም።
አንተ እንዴት ነው አንተ ደግሞ ጭራሽ በእሷ ህይወት ገብተህ ስትዘበራረቅ
በእሷ ህይወት አይደለም፣ እኔ ወንድሜ ህይወት ያሳስበኛል።
በቃ ስለዚህ ማገባት መጋባት ይችላሉ። በእኔ ህይወት ግን መጥታችሁ ልዘበራርቁ እኔ ህይወት ውስጥ ልትገቡ አይገባም።
መቻል አለመቻል እኮ አይደለም። አሁን ህጋችንና ባህላችን የሚፈቅደው ምን አለ? ታላቅ ሳታገባ ታናሽ አታገባም። ለምን ነው መንገዱን ዘጊላት?
ታላቅና ታናሽ እኮ ድሮ ስጋ ቤት ነው ያለው። ሂድና ስጋ ቤት ጠይቋቸው።
አንቺ የምታውቂላት ሰው የለም?
እሺ አለምዬ በእናትሽ ባለፈው ለተናገርኩት ቃል ይቅርታ አድርጊልኝ።
ምንድን ነው? እኔ ምንም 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 አንተ
እንደዚህ ተደፍቶ ይቅርታ አድርጊለት እንጂ።
እኔ ይቅርታ አድርጌልሃለሁ። በቃ ተነሳ፣ አንተ ተነሳ፣ ተነስ። እኔ ይቅርታ አድርጌልሃለሁ፣ ግን እኔ ስለ ይቅርታው እኔ ይቅርታ አድርጌልሃለሁ፣ ግን እኔ ስለ ማግባት አለመግባቱ አይመለከተኝም።
በቃ እግሯ ላይ ተደፋና የምትወደው ልጅ ካለ ጠይቃት።
አድርግ፣ ስነ ስርዓት አድርግ። አንተ ወንድምየው ስነ ስርዓት አድርግ።
ስነ ስርዓት እኮ አይደለም። በቃ እስካሁን አንቺ ታላቅ ነሽ። እስካሁን ሳታገቢ እንዴት ነው?
በእኔ ህይወት ውስጥ እናንተ አትገቡ። እነሱ ግን መጋባት መብታቸው ነው። የኔን ህይወት የምወስነው ራሴ ነኝ። እናንተ አልጋባም፣ እናንተ ገና እንድትጋቡ ብዬ እኔ ገደል መግባት አለብኝ ወይስ
ይኸው ታላቅ እህቴ ሳታገባ እኔ ማግባት አልችልም ብላኛለች።
አይ እንግዲው ወይ ደግሞ ምን ላድርግ እና ባልፈልግ ማስታወቂያ ልለጥፍ ለእናንተ ብዬ ያልክበት ይቅርታ ብያለሁ እኮ እንዴ። ይቅርታውንማ ይቅርታ ብዬልሃለሁ። ይቅርታ በቃ እኔ ይቅር ብያለሁ።
አሁን ምን ይሻላል እያልሽ ታላቅ ሳታገባ አላገባም ያለች ነው።
ምንድን ነው የምትለኝ አንተ? ዝም በል። የራሳቸው ጉዳይ እንዴ።
እንዴት የራሳቸው ጉዳይ ትያለሽ? ከሁለቱም መሀል ላይ የሆነ ነገር መፍጠር አለብሽ አንቺ።
በወግ መሀል እኮ ነው የሄድነው። በወግ መሀል
እና ታዲያ እኔ የኔ ህይወት መበላሸት አለበት?
እህትሽ ወግና ባህሉ መጠበቅ አለብኝ ያለች ነው። አንቺ ካላገባሽ እንዴት ነው የሚሆነው?
እኔ አላገባም። በቃ ቆሜ ብቀራለሁ።
እኔስ
ቆመሽ ቀረሽ ማለት እኮ እሷም ቆማ ቀረች ማለት እኮ ነው። ወንድሜስ ምን ይሁን?
አንተ ስለ ወንድም ተጨነቅ።
ወንድሜ ብቻ አይደለም እሷም ታሳዝነኛለች። እህቴ አይደለችም እንዴ?
እና
የሆነ ነገር ፍጠሪና ወይ ባል እንፈልግልሽ።
እኔ ባልን ፈልጉልኝ ብዬ እናንተን አልጠየቅኩም። እናንተን በእኔ ህይወት አያገባችሁም። ይቅርታውን ስለተነጋገርን ይቅር ብዬሃለሁ። እናንተ ተግባብታችሁ ተጋቡ። ዛሬም ነገም ዓለሙን ዓለም ያርግላችሁ። በእኔ ህይወት ግን
አንቺ ትንሽ ለእህትሽ አታስቢም እንዴ?
ማንም እኔ አታግቢ ብዬ ብከለክላት okay፣ አልከለከልኳትም። አይመለከታችሁም። ስለኔ ባል አለማግባት ደግሞ አይጋባችሁም። ስለዚህ በእኔ ህይወት ሁለተኛ ጣልቃ እንዳትገባ አንተ ማለት
እሺ እህትሽም በቃ አልቀበልም ብላለች። እኔ በእኔ በህይወቴ እንዳገቡ ብላለች። እሺ ያለውን ነገር አንቺ ውሳኔሽን ንገሪኝ፣ ወይ የሆነ ነገር ወስኝ።
እኔ ሳታገባ አላገባም። በቃ አላገባም።
ለምን?
ምን ማለት ነው? እህቴ ሳታገባ አታገባም እና ለእሷ ብሎ እሱ ቆሞ ይቀርልሽ?
እና ታዲያ እሺ ለእሷ ብዬ እኔ ቆሜ መሄድ አለብኝ እንዴ?
በቃ
ቆመ ቀር መሆን ነው የምፈልገው።
ቆሞ ቀር ለምን ትሆናለህ?
እና እሺ ምንድን ነው ታዲያ?
ሴት ሞልቶ የለ እንዴ? ለምን ቆሞ ቀር ትሆናለህ?
ቃል በኋላ
እኔ ቃል በእናትሽ እኔ ከአንቺ ወዲያ እኔ ሌላ ሴት የለኝም።
ደግሞ ወንድ አይደለሁም ካልሰራሁላችሁ እናንተ እባክህ ሁሌ ስታሰድበኝ ተዋት በቃ ና ምንድን ነው?
ኧረ በእናትሽ አንቺ ምንድን ነው ኧረ ቃል በእናትሽ ቆይ እስኪ በእናትህ አንተ
አንተ ደግሞ እንደዚህ የሚያደርግ ለምንድን ነው? በረኛው ተብዬው ምን ቤት ነህ?
አንቺ በቃ ሀሳብሽ ይሄ ነው?
እጁን ልገነጥለው ነው።
ኧረ እሺ ንገሪኝ፣ እሺ ያለውን ውሳኔሽን አሳውቂኝ።
ሂድ በቃ ሂድ። እየጎተተ በእናትህ አትንካኝ።
እሺ አሳውቂኝ
በቃ እዛ እጁን ይገንጠል።
እኔ ያለ አንቺ ሰው የለኝም በእናትሽ።
ሂድ በቃ ሂድ፣ እነግርሃለሁ። ሂድ ሂድ፣ እየጎተተ ነው።
እሺ ውሳኔሽን አሳውቂኝ።
ሂድ በቃ አልፈልግም። ሂድ።
አንተ ነው በቃ ተዋት።
በቃ ይሄን ሀሳብሽ
እኔ ካሁን በኋላ ብትወድ።